ቪዲዮውን ከተመለከታችሁና ካያችሁ በኋላ ብትኮምቱ በጣም ጥሩ ነው ብዬ ገምታለሁኝ። ምክንያቱም thumbnail ኡን ብቻ በማየት ተገቢ ያልሆነ comment ሰጣችሁኝ እኔም እንዳልቀየም ማለት ነው። السلام عليكم ورحمة الله وبركاته። ውድና ተከበራችሁ የዩቲዩብ ቻናል ተከታታዮች እንደምን አላችሁ? እኔ ያለው በጣም ደህና ነኝ አልሐምዱሊላህ። ዛሬ ይዤላችሁ የመጣሁት ከርዕሱ እንዲያያችሁት ለአራቱ እህትና ወንድሞች እየተሰማኝን ያለኝን እና የማቀውን ለመናገር ነው። እርግጥ ቪዲዮን ከሰራው ቆየት ብያለሁኝ። Post ያላደረግኩት በተለያዩ ምክንያት ነው። Edit አልተደረገም ነበረ። ዛሬ ግን edit አድርጌ እንዲሁም ደግሞ ለእናንተ ምነው ዘገየህ እንዳትሉኝ ቀንጨብ አድርጌ ከኋላ ይሄን አዲሱን ቪዲዮ edit አድርጌ ያስገብቼበት ነው ማለት ነው። ቪዲዮውን ምን ነበረ፣ ስለ ቪዲዮው የማቀውስ የምለውስ ምንድን ነው የሚለውን ቀጥታ ወደ ቪዲዮ ሂደን እንሰማለን። السلام عليكم ورحمة الله وبركاته። ውድና ተከበራችሁ የዩቲዩብ ቤተሰቦች እንደምን አላችሁ? እኔ ያለው በጣም ደህና ነኝ አልሐምዱሊላህ። ዛሬ ይዤላችሁ የመጣሁት ከርዕሱ ላይ እንደምትመለከቱት ላሉት ግለሰቦች ወይም እህት ወንድሞቼ ያለኝን የተሰማኝና የማቀውን መልእክት ለማድረስ ነው ማለት ነው። እንግዲህ ዛሬ ይዤ የመጣሁትን ሀሳብ ከድረሰው አብዲ እጀምራለሁኝ። እንግዲህ ያው ሁለገብ ነው፣ ብዙ ነገር የሚያውቅ ነው፣ ኮሜዲም ነው። እንግዲህ አሁን አሁንማ እንግዲህ ኡስታዝም ነው ልለው ነው። ማሻአላህ ተባረከላ። ሰሞኑን እያደረገ ያለው ነገር በጣም በጣም ደስ የሚለው በጣም መልካም ስራ ነው። በዚህ መልካም ስራ ደግሞ በጣም ብዙ በርካታ ሰው እንደሚገድፍህ አውቃለሁ። በሚገድፍህ ልክ እንኳ አይደለም፣ ሩቡን አካባቢ ደግሞ በተለያየ ሚዲያ በዩቲዩብ ላይ ብቻ አይደለም፣ በፌስቡክ ሜሴንጀር ሊሆን ይችላል፣ በሌላ አድራሻዎች እየመጡ ሰዎች ከዚህ ስራ እንድትቆጠብ፣ እንድታቆም፣ እንዲያትሰራ ሊያደርጉ የሚችሉ በጣም በርካታ ሰዎች ብዙ ተጽዕኖ ሊደርስብህ ይችላል እንደምትነግረኝም። ለዚህ ስራ ደግሞ ያው እንደምናውቀው ሰው ሚዲያ ላይ ወጥቶ እውቅናን ሲያገኝ ብዙ ነገር ነው የሚደርስበት። በዚህ ነገር አንተ ካለ ስራ ወደኋላ እንዳትልና ለነዛ ሰዎች ደግሞ መጥፎ ምላሽ እንዲያትሰጥ ስል ነው ይሄን ቪዲዮ የምሰራው ማለት ነው። በአጋጣሚ ቪዲዮውን የሰራሁት ትላንት በሰራው ቪዲዮ ማለትም ለእህታችን ያው በኋላ እመጣበታለሁኝ ለለምለም ወይም ለተንቢ እሱን ካየው በኋላ እና ከስር በተጻፉ comment ኦች እንዲሁም እሷ ጋር ሄጄ ደግሞ ቪዲዮውን ሰምቼ እና ከስር ባሉ comment ኦች ምክንያት ነው ይሄ ቪዲዮ እንዲሰራ ያደረግኩት ማለት ነው። ያው አጠር አጠር ሳደርግላችሁ አብዲ አንተ የትኛውንም አይነት ነገር የምታውቀው መልካም ስራ ለሰዎች አድርስ። ሰዎች ግን በጣም ብዙ ነገር ሊሰጡ ይችላሉ፣ ብዙ ሊሉ ይችላሉ። ሰዎች ያው ሚዲያ ላይ የወጣ ሰው እኔም በጥቂቱ የደረሰብኝን ጉዳት አውቃለሁኝ፣ ላንተም አካፍያለሁኝ ታውቃለህና እንደዛ እንደዛ አይነት ነገር ወደኋላ ያስቀራል እንጂ ከሰሟቸው ቦታ ከሰጧቸው ነው። ይሄንን ጉዳይ ደግሞ ምንም አይነት ምንም አንተ ቦታ እንዳትሰጠው ምንም ልትባል ትችላለህ። በዚህ ዙሪያ ምንም እንዲያትል አንተ ጋር መልካም ስራ ይዞ የመጣን ሰው ተቀብለህ መልካም ስራውን ለህዝብና ለቤተሰቦችህ ማሳወቅና ማገዝ፣ መርዳት፣ መማር፣ ማስተማር አለብህ። ኢንሻአላህ እኛም ከስርህ ነን። ምንም አይነት ይሄንን ነገር ማለት ይሄን ጸባይህን ጥሩ ጸባይህን እንዳይቀይሩትና ከስራህ እንዲያደናቅፉህ ስለው ቪዲዮ ይሄን የሰራሁት ላንተ አንደኛው። ሁለተኛው ደግሞ አንተን አንስቼ መተው ስለማልችል አንዱ አካል ማለት እችላለሁኝ። እንግዲህ ያው ሙስጠፋ እና አንተ በውስጥም ስለማቃችሁ ወንድማችን ሙስጠፋ ደግሞ ከዚህ ቀደም ራሱን የጻፍኩት ጽሁፍ ነበረኝ። እርግጥ በውስጥ መስመርም ብዙ እናወራለን፣ ብዙ ጠይቃለሁኝ። ልጅ ቶፊቅ ምን ይጠይቅ ብሎ post ባደረገበት ሰዓት እኔ የጻፍኩት ነበረኝ። አጋጣሚ ያው የብዙ ሰው ጥያቄ ስለሚኖር አጋጣሚ ጥያቄው ተመርጦ ስለሆነ የሚወጣው ያው የኔ ጥያቄ ስላልተመረጠ ዛሬ የምምለው ነገር አለኝ። ያለህ ጸባይና ባህሪ እውነት ለመናገር በጣም በጣም የሚያስቀና የሚቀናበት ስለሆነ እናም ይሄንን ባህሪህን እኔ እዛ ላይ የጻፍኩት ከየት ነው ያገኘኸው? እውነት ከተፈጥሮ አላህ የሰጠህ ነው ወይስ አሳዳጊዎችህ ወላጆችህ ናቸው ይህንን ነገር ያደረጉ ነው ወይስ አንተ በጥረት በትምህርት ወይም በእውቀት ነው ይህን የመሰለ ባህሪ ያመጣኸው? እና ይህንን ብለህ ጠይቅልህ ብዬ ነበር የዛን ጊዜ ጠየቅኩት። ያው እንግዲህ ጥያቄው ታልፏል፣ እኔ ጠየቅኩ ማለት ነው። Comment ትሰጣለህ። ሌላው ደግሞ በጣም ጥሩ ጸባይ ስላለህ አንተም ጋር አንዳንድ ያልሆኑ ነገሮችን አንዳንድ ያልሆኑ comment ኦችን እያየው ስለሆነ ምንም አይነት አንተም ይህን አይነት ቦታ እንዲያትሰጥ ስል ላንተም ያው መልካም ወንድምነቴን ግዳፌን እሰጣለሁኝ። አጠር አጠር ለማድረግ ነው። ቀጣይ ደግሞ ለእህታችን ለምለም ይሆናል ማለት ነው፣ ወይም የተንቢ ዩቲዩብ። ለምለምዬ አንቺ እኔ ያው እንግዲህ አንድ አመት አካባቢ የሆነኛል ማቅሽ፣ ሌላው ቻናልሽ ላይም ነው ማቅሽ። ለምትሰሪያቸው ስራዎች ደግሞ በጣም ሰፊ አድናቆት ነው ያለኝ። በተለይ የዛሬ 5 6 ኧረ 7 8 ወር ውስጥ አካባቢ ኮሮና ወዲያው እንደገባ አካባቢ ሮመዳን ላይ ስትሰሪያቸው የነበሩ ስራዎች አሉ። እውነት ለመናገር ለምለም እኔ የሰጠችው ጁነይድ ጋም ቀርባ ነጃ ሚዲያም ጋር ቀርባ የሰጠችው ሀሳብ አንድም የሚወድቅ ነገር የለውም። እውነት ነው፣ ትክክል ነው። እንደገናም ደግሞ በራሷ ቻናል ላይ የምታስተላልፋቸው እያንዳንዱ ነገሮች ደግሞ መስሚያ ካላችሁ በጣም ብዙ እህቶች ናችሁ በብዛት እኔ እሷ ዘንዳ ስትሳደቡ ያየሁት። ሃይማኖት ደግሞ ካልኩኝ ከሁለቱም ሃይማኖት በኩል ነው። ለምለም የምትናገረው ነገር በተለይ በስደት ለዓላማ መጥተን ነገሩን ግን በሌላ አቅጣጫ ሂዶ ወደ ሌላ ጥፋት ውስጥ ገብተን ወይም ወደ ሌላ ስቃይ ውስጥ ገብተን ያለንን ነገር ለምን እንደዛ ትሆናላችሁ፣ ለምን እንደዛ አትሆኑም ብላ የሰጠችው ምክር የምትቃወሙ ሰዎች አላችሁ። ልንገርሽ እህቴ፣ አንቺ ተወልደሽ ባደግሽበት ቦታ ገጠርም ይሁን ከተማ ከጎረቤትሽ ተቸግረው ጎረቤትሽ ያሉ ችግርተኞች አሉ። ምናልባት አንቺ ከቤተሰቦችሽ ችግርተኛ ከሌለ ጎረቤትሽ ቤተሰቦች ዘንዳ ችግርተኛ አለ። እነዛን ሰዎች እርጂ። መጀመሪያ የአንድ ቀን ቡና መጠጫ ያጡ ሰዎች አሉ። ገንዘባችሁን ዝም ብላችሁ በከንቱ አታባክኑ ብላ ሺ ጊዜ ነው የተናገረችው የመከረችው። ይሄ 100% እርግጠኛ ነኝ። እናንተ በሌላ መልኩ የምትጠሏት ልጆች ናችሁ እንጂ ይሄንን የምትቃወሙት፣ አለዛ ይሄ ትምህርትና ይሄንን ነገር ጠልታችሁት አይደለም፣ እውነት ነው። ለአንድ እንደኔ ላለው ጎረምሳ የተለያየ ነገር ማድረጊያ ወይም ለቅንጦት እርዳታ ሲጠየቅና ያለና ሌላ ወደ ሌላ አጀንዳ እንዳልገባ ነገሩ ያንን ነገር አቁሙ፣ እንደዛ ታድርጉ። ጎረቤታችሁ የተጎዳው ሚስኪን ወይም ያለ ጫማ የምትሄደውን እናትሽን ወይም በሬ ሽጦ የላከሽን ወይም ደግሞ ቤቷን አሲዛ የላከችሽን እናትሽን እና አባትሽን ወላጆችሽን ወንድምና እህቶችሽን እርጂ፣ ገንዘብሽን በከንቱ አታባክኒ፣ ሞኝ አትሁኒ ብላ ነው የመከረችው። ይሄ በዚህ እውነቴን ነው የምነግራችሁ፣ ልትጠላ አይገባም ለምለም ወይም ተንቢቲው ማለት ነው። ምናልባት አሁን በቅርቡ ኮሮና ሞኛል ምናምን ብላ እየሰራችው ቪዲዮም ነበረ። በጣም ብዙ ወዳጆቿም ተቀብለውታል። በጣም ብዙ ሰውም ይሄን ቪዲዮ ሰርቶታል። በርካታ ሰውም ደግሞ የእሷን ተቃውሞ የሰራ ሰው አለ። እኔ የምለው አንድ ነገር አለ። በራሷ ላይ ማሟረት ከማራት መብቷ እኮ ነው። HIV ይዞኛ ብዬ ብል ሰው ያገባዋል? ምን አገባው? ሃይማኖትን ቀይርኩ ብዬ ብመጣ ሰው ያገባዋል? ምን አገባው? ማንም አያገባውም። የኔ መብቴ ስለሆነ ማለት ነው። ያሟረተችው በራሷ ላይ ነው አይደለ? እውነትም ታማ ከሆነ አላህ ያሽረሽ ብላችሁ ዱዓ ልታደርጉላት ልትጸይሉላት ይገባል እንጂ ልትሰርቧት አይገባም። እውነትም ደግሞ ካልታመመችም ደግሞ በቃ መሰላት አለችው። ለምን ችሉ ብትችሉ ምን አለች ምን አለ ብትታገሱ። ይሄንን ነው የምለው እኔ። እውነትም አሞሽ ከሆነ እኔ በውስጥ መስመርም ያው መልእክቴን አስቀምጫለሁኝ። እንኳን ተሻለሽ አላህ ያሽረሽ ብዬ ማለት ነው።
ሌላ ነገር ልትባል አይገባም። እህታችን በጣም ጥሩ ትምህርት ያላት ልጅ ናት። በጣም ቅን ልጅ ናት። ነገሩን ግን እያጠማዘዛችሁ ወደ ሌላ ወደ ሌላ ምናምን፣ እናንተ በመጀመሪያ ተስተካከሉ። አንድ ሰው ከጠላችሁ ደግሞ አትከተሉት። በቃ ውልቅ ማለት ነው ያለባችሁ ማለት ነው። ስለዚህ አንቺም እህቴ በተለያዩ ሰዎች ምክንያት መጥፎ ክፉ ነገርና ለሰዎች ክፋት እንዳይኖርሽ ስል መልእክቴን አደርሳለሁኝ። ወደ መጨረሻዋና ማንሳት ወደ ፈለግኩት ደግሞ እህታችን ፋሲካ እንዲሁም አዲስ በተሰጣትና ባወጣችው ፍርዶስ ወደ እሷ ጋር አልፋለሁ ማለት ነው። አንቺ ላይ ደግሞ እየተሰሩና እየተደረጉ ያሉ ጉዳዮች ብዙ አይቻለሁኝ። በዛ አጋጣሚ እኔም ያው ማሻአላ ብያለሁ እንደ ሰዎቹ በ comment ገብቼ ቻናልሽም ጋር ሌሎች ሰዎችም post ኦች ጋር ገብቻለሁ። ነገር ግን በግሌም አንድ ቪዲዮ ስሰራ ማሻአላ ተባረከላ ብያለሁኝ። እንኳን ወደ ጥሩ ሃይማኖት እንኳን ደህና መጣሽ ብዬ እላለሁ ማለት ነው። ሌላው በሷ በፍርዶስ ዙሪያ ብዙ ሲመላለስ የነበረው ነገር ለሙስሊም እህትና ወንድሞቼ ነው። ደግሞ እሱን የምለው በቲክቶክም አይቻለሁ፣ በዩቲዩብም ማለት ነው፣ በፌስቡክም። ቆይ እናንተ ይቺ ልጅዮ ለምሳሌ አመዝና አመዛዝና ትክክለኛው ፈጣሪ እኔን የፈጠረኝ አንድ አላህ ነው ብላ አንብባም ቀርታም ነው የመጣችው አይደለም። ነገር ግን ነገሩን እንዲያዲስ አድርጋችሁት ምንድን ነው የምትሉት? እንኳን ከምንድነት እሱ ወጣሽ፣ እንኳን ከዛኛው ዓለም እንኳን ደህና ወደዚህ መጣሽ፣ እንኳን እንደዚህ አደረግሽ፣ ማሻአላህ ተባረካላ ብላችሁ እንኳን ደህና መጣሽ። አንድ ቃል ብቻ እኮ በቂ ነው። ያንኛውን ሃይማኖት እኮ እቺ ልጅ ቢያንስ እንደው በግምት እድሜዋ ከ20 እስከ 25 ዓመት ቢሆን 20 ምናምን ዓመት ስታመልከው የኖረችው ሃይማኖት ነው ያ። ቤተሰቦቿ ወላጆቿ እንዲያለ ዝርዮቿም ሊሆኑ ይችላሉ። ያንን ሃይማኖት ይዘውት የተቀመጡ ሰዎች ያንን ሃይማኖት በጣም አድርጋችሁ እናንተ በቃ እሷ እንዲህ ትጣላው በእንደዛ አይደለም እኮ እሷ የምትጠላው እኮ already እሷ ቁርአንን ቀርታ ሊሆን ይችላል፣ ሀዲሶችን ሰምታ ሊሆን ይችላል። እንዲሁም ደግሞ ውስጧ በጣም የነገራት ነገር ኑሮ ሊሆን ይችላል የመጣችው እና እስልምናን የተቀበለችው። አንድ ቃል ብቻ ማሻአላህ ተባረካላ ማለት ይገባል። ወዲታይ ገብታችሁ ግን ፈትዋ የምትሰጡ ማለት ተገቢ ያልሆነ ፈትዋ የምትሰጡ እየገባችሁ በጣም የተለየ ነገር የምትሰጡ ከእንደዚህ አይነት ነገር ለሌላዎቹም እህቶቻችን ለሌላውም ሰው እንደዛ ማለት አይገባም። ያ ሰው አያድርግና እኔ ለምሳሌ ከእስልምና ውጭ ሌላ ሃይማኖት ትክክለኛ ያ ነው ብዬ በሄድ አንድ ሰው መጥቶ ከስር comment ወይም አስተያየት እንኳን ከዛ መጥፎ ነገር ደህና ወጣ ብሎ ቢለኝ እኔ አልደሰትለትም። እንዴ ያንን ረጅም ዓመት ይዤ ኑሬ ያለሁኛ ቤተሰቦቼም የዛ ሃይማኖት ተከታዮች ናቸዋ። ደስ አይለኝም። እኔ በበኩሌ እርግጠኛ ነኝ ለጊዜው ዝም ትላችኋለች እንጂ እሷም ደስ አይላትም። ስለዚህ ሌላውን ጥሩ ጥሩ ነገር በመናገር ጥሩ ጥሩ ፍቅር ያለው ነገር ቃላት በመናገር ሀሳቧንና ልታጠናክሯት ልትገድፏት ይገባል እንጂ ያንኛውን በማንቋሸሽ የኖረችበትን ያደገችበትን ማህበረሰቧ ቤተሰቦቿ የያዙትን ሃይማኖት በማንቋሸሽ በማጥላላት በመሳደብ እሷን ፍቅር ልትሰጧት በዚህ አይገባም። ስለዚህ እኔ የምለው ተገቢ ባለ አጠር ባለ መልኩ እንኳን ደህና መጣሽ አለቀ። በውስጥ መስመርም እየሄዳችሁ እሷን መስሪያ መስሪያ ኑሯ መኖሪያ ታሳጧት። እኔ እውነት ለመናገር ቪዲዮ ሰርታለችም አብዱዬም ማለት ደረሴም ሰርቶ አይቻለሁ ቪዲዮ already ከሚዲያው ርቃለች፣ ጠፍታለች፣ ዋትሳፕም ዘግታለች፣ ስልክም ምናምን ለምን ተረበሸቻ፣ አገር ግልብጥ ብሎ አካበዱባታ። ፍቅር አንድ ነገር ይበቃል። ማሻአላህ ተባረከላህ መብሩክ አላሁ አክበር እንኳን ደህና መጣሽ ወደ እስልምና ሃይማኖት። ይሄ ብቻ በቂ ነው በእኔ አስተያየት ማለት ነው።
እየገባችሁ ግን reply ላይ የሆነ ነገር አንድ ክርስቲያን ገብቶ ሲጽፍ እናንተ reply ላይ እየገባችሁ የምትጽፉ፣ መጥፎ ነገር የምትናገሩ እናንተ እስልምናችሁ የያዛችሁት ሃይማኖት እንደዚህ አይነት ነገር አይፈቅድም። እንደዛ አትበሉ፣ እንደዛ አትሁኑ። ስለዚህ ፋሲካዬ ወይም ፍርዶስዬ ያው ከዚህ በኋላም ብዙ ነገር ሊመጣብሽና ሊደርስብሽ ይችላል። አላህ ያበርታሽ። አንቺ አምነሽበት የመጣሽው ነገር አለ። ቀርተሽ አንብበሽ ወይም አድምጠሽ የመጣሽውን ነገር ብቻ በመስማትና ወይም እውቀቱን በመከተል እንጂ ሰዎች መጥተው በሚሉሽ ነገር እንዲያትዛቢ ወይም እንዲያትቀየሚ ወይም መጥፎ ነገር እንዲያትሆኒ ስል ለአንቺ መልእክት ይሄ ነው። ዛሬ የነበረኝ ቆይታ ይህንን መልእክት ነበረ። አጋጣሚ ግን ንግድ ነው የመጣኸው እባክህ ልትሉ ትችላላችሁ። አዎ የመጣሁት ለንግድ ነው፣ ለነግድ ነው። እስኪ የማንንም ሰው ፎቶግራፍ እኔ ለጥፌ እከሌ ባበሉ እንደዚህ ነው ማመስገንም ይሁን እንትን ብዬ አላቅም። የማልዋሸው ብቻ ከዚህ ቀደም ብሬክስ ሀበሻዊ ሲያስተዋውቅልኝ ዩቲዩብ ቻናሌን በጣም አድንቄ በስራዎቹ አመጉሼ የሰራሁት ቪዲዮ ነበረ፣ 3 ደቂቃ ቪዲዮ። ሌላ ጊዜ ደግሞ ያ መኪና ግዙልኝ ምናምን ባለው ምክንያት ደግሞ እንደ ወንድማዊ ምክር ገብቼ የእሱም ፎቶ ለጥፌ እንደዚሁ ቪዲዮ ሰርቻለሁኝ። ያን የሰራሁትን ቪዲዮ ደግሞ ሰዎች ሳያዳምጡ ነበር እኔን ሲሳደቡ የነበረው። እኔ ለወንድሜ ምክር ነው። ሲሰርቡኝ ግን አመመኝና በማግስቱ ወጥቼ እሱም ቪዲዮ ሰርቶ ሲሳደብ፣ ተንከሲስ ውሻ ብሎ ሲሳደብ፣ ጀማሪ ዩቱበሮች ምናምን ብሎ ሲሳደብና ሳይመርጥ ሲቀር እኔም ገብቼ መልሼ በማግስቱ ስድብ ሳይሆን ለምን ትሰድበናለህ በእኛ አይደለም እንዴ ዛሬ እዚህ ጋር የደረስከው ምናምን ብዬ ሰርቻለሁኝ እንጂ ከዛ ውጭ ለማንም ይሁን ለምንም እኔ የሰው ፎቶግራፍ ለጥፌ ሰርቼ አላቅም። ዛሬ ግን በእነዚህ እህትና ወንድሞች ለጥፌ ሰርቻለሁ። አዎ ለንግድ ነው። እስቲ እንግዲህ በዚህ መቼም የሚሰርበኝ አይጠፋም። እንግዲህ ብትሰርቡኝም ከወዲሁ አውፉ ብዬላችኋለሁ ወይም አልሰማችሁም እና እንደዛ ነው። ቻው፣ ደህና ሁኑልኝ።